ዲቫይን ሾው ከሶፊ ጋር።
ሌላውን አሳዝነን ሌላውን አኮስሰን የምናደርገው ወንጌል ወንጌል አይደለም፣ ወንጀል ነው። አንድ ዓመት ከ6 ወር ጎዳና ላይ የሚሄድ እብድ ነበርኩኝ።
ይሄ ልወደድ ባይ እያስመሰለ ነው። በዚህ ሰዓት የትኛው ጋር ነው ሞቅ ያለበት ቦታ በሚል አስተሳሰብ በተለይም እዚህ ወንጌላውያን ጋር ያለውን ነገር ተቀባይነቱን ከማጣት አንጻር ወይም ደግሞ ተሰሚነት አላገኝም ከሚል አንጻር ተነስቶ ነው ሄዶ ኦርቶዶክሳውያን ጋር ከነሱ ጋር አብሮ በመቆም አብሮ በመሆን ልወደድ ባይነትን ነው የሚያደርገው። አንተ ከልብ ነው ወይስ እውነት እንደዚህ እንደሚያምኑ ነው?
ለምን እንጋጫለን? በቦታ ነው የኔ ጉዳይ።
እዚህ ጋር እያልክ ያለው ፓስተር፣ ስለዚህ ኦርቶዶክሳውያን ይድናሉ፣ ስለዚህ ወደዚህ መምጣት አያስፈልጉም።
ታምንም ባታምንም እኔ የምናገረውን ነገር ከ90 ምናምን በላይ percent የሚያምን ህዝብ አለ። ተፈራ ነጋሽ፣ እነ ዮሴፍ በቀለ ስለ ዘፈን እኮ እያስተማረን እኮ ነው። ዘፈን ለሊት ለሊት night club እየደረደሩ church ደግሞ እየመጡ የሚዘምሩ።
አንተ የአንተን አቋም በአጭር አማርኛ ንገረኝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አያውቋትም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነች የሚለውን ታሪክ የማያውቅ ሰው ነው።
እዚህ አንተ ተቃውሞህ በግለሰብ ደረጃ እና በአንድ አጥቢያ ደረጃ በመሆኑ ነው።
በቀል አይደሉም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር በቀል ነች። ምን አይነት ቴዎሎጂ ኮሌጅ እኮ አላት በነገራችን ላይ ማለት ነው። ማየት ይቻላል።
መጀመሪያም ለጥቅምና ልወደድ ባይነት የነበረ ነው። ስለዚህ እንዴት ነው GoFundMe ያርጋል? ሰሞኑ ምን ያህል ነው account እየተጨነቀ ነው ወይ?
ቢንያም ሽታዬ ቢሞት ለእግዚአብሔር ክብር፣ ቢታሰር ለእግዚአብሔር ክብር፣ ቢኖር ለእግዚአብሔር ክብር ነው። በገንዘብ የሚለካ የክርስትና ሕይወት ኖሮ አያውቅም።
ጠባላችሁ እንዴ እንደዛ ሊያደርጉልህ ለምንድን ነው እንደዛ አይነት ነገር? መቼም አንተም ሳታውቅ አትቀርም።
Brother፣ ቅጠል ነጋዴዋም ሚኒስቴሩም ጳጳሱም ሲድን በጌታ ዘንድ እኩል ናቸው።
አንተ በምትሰራው ስራ ትጸድቃለህ፣ በመስጠትህ ትጸድቃለህ፣ በማድረግህ ትጸድቃለህ፣ መልካም በመስራት ትጸድቃለህ ብለህ ደግሞ ወንጌላውያን ቤተክርስቲያን አታምንም።
ኦሮሞ ንጹሑን የኦሮሞ ሕዝብን ከሌላው ተቻችሎ ከኖረበት ሕዝብ የሚነጥሉ ሊነጥሉ የሚታገሉ፣ አንተ እኮ እንዲህ ነበርክ፣ ትላንት እንዲህ ተደርጎብህ፣ ትላንት እንዲህ ተደርጎብህ ብሎ ይሄን የሚያስተጋቧሉ። እንዴ አንተ ሙሉ ወንጌል እኮ ትልቅ ቤተክርስቲያን እኮ ነች። ቃለ ሕይወት እኮ ትልቅ፣ መካነ ኢየሱስ ትልልቅ ቤተክርስቲያኖች እኮ ናቸው።
ከዚህ በኋላ ፓስተር ቢኒያም በኢትዮጵያ ኦርቶዶክስ ቤተክርስቲያን የምታገለግለው ወይስ በዚህ በወንጌላውያን?
ትላንትና ጨርቅና ዘይት ነጋዴውን እንደኮነንኩኝ፣ ሲያጠፋ እንደተናገርኩኝ እንደዚህ አይነት መርሃ ግብሮች ይተቻሉ ከይዘታቸውም አንጻር።
ነው የምትቃወምበት ምክንያት? ምክንያቱም እዚህ ላይ የማነሳልህ ለምን መሰለህ መጋቢ፣ አንደኛ ነገር በቃ የኢትዮጵያ ወንጌላውያን ቤተክርስቲያናት ወይም ደግሞ የኢትዮጵያ ወንጌል አማኞች እንደዚህ በአደባባይ መታየታችን፣ ብዙነታችንን፣ ኢየሱስ ክርስቶስ በአደባባይ መከበሩ፣ ስለ ኢየሱስ በአደባባይ worship ወይ በአምልኮ መደረጉ አንተን ለምንድን ነው የሚያናድድህ?
እግዚአብሔር ይፍታ ማለት ነውር ነው እንዴ? እርግማን ነው እንዴ?
ታዲያ ምንድን ነው ምክንያቱ? አለበለዚያ?
እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንድ ሆነናል። የጉራጌ ባህል አይተሃል? ሰላምታ ሲሰጣጡ kiss፣ ከንፈር ለከንፈር ይሳሳማሉ።
አይ አሉ።